እንደተወያየ አላዩም እና በቃ ማምለጫ መንገድ ይፈልጋሉ፣ anyways ይፈልጋሉ እና ይመቻቸው። የአሁኑ እንግዲህ የውይይት ጥሪ ይቀበላሉ አይቀበሉም እናየዋለን። ከተቀበሉ በጣም አሪፍ ይመስለኛል፣ በጣም አሪፍ ይመስለኛል። ምክንያቱም ፕሮቴስታንቲዝም ውስጥ ጭራሽ መጽሐፍ ቅዱስ infallible የሚባል መጽሐፍ ቅዱስ እንደሌለ የማሳይበት ውይይት ስለሚሆን ማለት ነው ብዬ አስባለሁ። እንግዲህ አረ ነው። እሺ፣ ምን መሰላችሁ? አሁን በሙስሊሞች በእስልምናና በፕሮቴስታንት መካከል ያለውን ምስስሎች ላሳያችሁ። ፕሮቴስታንቶች እንዳልኳችሁ infallible የሆነ የማይሳሳተው የፈጣሪ ቃል መጽሐፍ ቅዱስ ነው ይሉናል። እስላሞችም ደግሞ ልክ እንደዚህ infallible የሆነ የማይሳሳት፣ ስህተት ሊገኝበት የማይችል የፈጣሪ ቃል የሚሉት ደግሞ እነሱ ደግሞ ቁርአን ነው። ሁለቱም መጽሐፍ ነው የያዙት። ሁለቱም የያዙት ፕሮቴስታንቱም ሙስሊሙም የያዘው መጽሐፍትን ነው። መጽሐፍት ላይ ነው የሚመሰረተው እና ከሁለቱም ቤተ እምነቶች ደግሞ ክርስትና እንዴት እንደሚለይ አሳያችኋለሁ። እሺ፣ ክርስትና ከእስልምናም ከፕሮቴስታንትም እንዴት እንደሚለይ ክርስትና አሳያችኋለሁ። ለማንኛውም ግን ሁለቱም አሮ ነው እንግዲህ እስልምና ላይ ከቁርአን ውጪ ሌላ የማይሳሳት የፈጣሪ ቃል ብላችሁ የምትይዙት ካለ አላውቅም። እኔ እስከማውቀው ግን የማይሳሳት የፈጣሪ ቃል ብለው የሚያስቡት ቁርአኑ ነው። እንዳትረሱ። ፕሮቴስታንቶቹ ጋር ደግሞ የማይሳሳት የፈጣሪ ቃል የሚሉት መጽሐፍ ቅዱስን ነው። እና ሙስሊሞቹ ቁርአኑ የፈጣሪ ቃል ለመሆኑ ሁነኛ ማስረጃ የላቸውም። ከዚህ በፊት በጣም ተደጋጋሚ ጠይቀን የለም። ማስረጃቸው ይኸው መሐመድ እኮ ራሱን ያመጣልን መሐመድ ማስረጃችን ነው ብሎ ሊያመጡ ይችላሉ። ወይም እዛው ቁርአን ውስጥ ከአላህ ዘንድ እንደሆነ እኮ ይናገራል ሊሉ ይችላሉ። እኔ ለምን አምነዋለሁ? ገና ከጅምሩ ውስጥ ያለውን ቁርአኑ ላይ ያለውን የፈጣሪ ቃል እንደሆነ ምናምን አላህ ራሱ እዛ ውስጥ ሲናገር ምናምን ቢታይ ለምሳሌ እንዳምነው የሚያደርገኝ ምን ነገር አለ? ምን አለ? ምንም የለም። Of course ማለት ገና ለገና እኔ የፈጣሪ ቃል ነኝ ብሎ ስለመጣ የሆነ ነገር ብቻ ዝም ብዬ ይቀበላለሁ ማለት አይደለም። መሐመድ ራሱም ነቢይ ለመሆኑ ምንም ማስረጃ የለንም። ራሱ ቁርአኑ ነው ከተባለ ቁርአኑን ያመጣው መሐመድ ዘንድ ለመሐመድ ማስረጃ ማን ነው ማለት ነው? ራሱ መሐመድ ይዞ የመጣው ቁርአኑ እና ለቁርአኑ ማስረጃ ደግሞ መሐመድ እያለ እንደዚህ እዛው ጋር circulate ብቻ ነው የሚያደርገው። እና መሐመድ አንድ ግለሰብ ብቻ ከመሆኑ አንጻር ይሄ በጣም አደገኛ ነው እና ሁነኛ ማስረጃ የለም ብዬ አምናለሁ ቁርአን የፈጣሪ ቃል ለመሆኑ። ስለዛ ሙስሊሞች ከዚህ አንጻር የላቸውም ብዬ አምናለሁ እኔ። ፕሮቴስታንቶችም አንድ መጽሐፍ መጽሐፍ ቅዱስ ይሁን አይሁን እርግጠኛ ሆኖ መናገር አይችሉም። ይኸው ለምሳሌ መጽሐፈ ሲራክ መጽሐፍ ቅዱስ ነው ወይስ አይደለም ብዬ ውይይት ጠርቼው ዳንኤል እውነት ለሁሉን እንዳልመጣው ማለት ነው። አይመጣም። በፕሮቴስታንት ውስጥ ማወቅ አይቻልም። አሁን infallibly ይህንን እንዲህ ብሎ መናገር አይቻልም፣ አይቻልም። ይቻላል? በፍጹም አይቻልም። ዕብራውያን መጽሐፍ ቅዱስ ይሁን አይሁን በምን አወቅ? ዕብራውያን ዮሐንስ ራእይ መጽሐፍ ቅዱስ ይሁን አይሁን በምን አወቅ? የተለያዩ council ኦች ዮሐንስ ራእይን ለምሳሌ ሳያካትቱ ይቀሩ አሉ። እዛው የመጽሐፍ ቅዱስ ቀኖና ውስጥ ማለት ነው። Even በአባቶችም እንደነ ቄርሎስ ያሉ አባቶች ራእይን ቀኖናቸው ውስጥ ሳይዘረዝሩት ቀርተው ተመልክተናል። So በምን አወቅ? በምን አወቅ? እርግጠኛ ሆነ በምን ማወቅ ትችላለህ? So አይችሉም፣ አይችሉም። በጣም የሚያስገርመው ግን ምኑ መሰላችሁ? ከዚህ በላይ ፕሮቴስታንቱ ላይ የማይሳት infallible የሆነ መጽሐፍ ቅዱስ ብለው ሲናገሩ የቱን መሰላችሁ እንደዛ ብለው የሚናገሩት? ይህንን አይደለም ብያችኋለሁ። ይህንን አይደለም። አሁን መጀመሪያ ወደ ሙስሊሙ ወደ እስላሞች ልውሰዳችሁ። ሙስሊም ወንድሞቻችን ልክ ቁርአን አለ ይሉና እኔ የሙስሊሞች እንደውም የተሻለ quality ያሳያችኋለሁ ከፕሮቴስታንቶቹ ይልቅ። በእስልምናው ቁርአኑ normal ጽሁፍ ሆኖ አይደለም ማለት የወረደው። እንደምታውቁት ቁርአን በራሱ recitation ነው እና oral በሆነ መልኩ ነው የሚመጣው፣ በቃል ይሄ የሚባል ማለት ነው። በቃል የሚባል ነው እና እንደዛ ሆኖ እንግዲህ ወደ መሐመድ መጣ ነው የሚሉን እነሱ የሚሉን። እና እንደዛ ሆኖ ይመጣና ከዛን መሐመድ recite ያደርገዋል። እንደዚህ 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 እያለ ይናገራል። ይሄ አያ መጥቶልኛል ወይም ይሄ ነገር እንደው መጥቶልኛል እያለ ይናገራል። ማን? ሙሐመድ። ከዛን ያንን የሚሰሙ ሰዎች ደግሞ አሉ። እነሱ ደግሞ እንደዚህ ይሸመድዱና ከዛን እንግዲህ በቻሉት አቅም ይጽፋሉ። ከዚህ ጋር በተያያዘ ምን ያህሉ ተጽፏል፣ ምን ያህሉ እንዴት ነው የሆነ preserve ተደርጎ ተጠብቋል የሚለው ራሱን የቻለ ክርክር ሊሆን ይችላል። ግን አኳኋኑ እንደዛ ነው ነው የሚሉ ብቻ ዋናው ሀሳቡ በጅብሪል አማካኝነት አላህ በጅብሪል አማካኝነት በጅብሪል በኩል በመሐመድ ውስጥ አሳደረ ነው ያንን ቃሉ እሱ ይለዋል። ከዛ እሱ ተጻፈ እና ምንድነው ይሄ ሙስሐፍ ይባላል። የእነሱ ቁርአናቸው መጽሐፍ ሆኖ ሲመጣ እንግዲህ ያን ቃሉን የያዘ መጽሐፍ ማለት ነው። ቁርአን በአረብኛ ሲመጣ በምን ቋንቋ አድርገን አወረድን ያለው? በአረብኛ ቋንቋ ሲሆን አወረድን። አረብኛ ቋንቋ ነው እና ልክ ከአረብኛ ስተረጉመው ማለት ነው፣ ቁርአኑን ከአረብኛ ወደ ለምሳሌ እንግሊዝኛ ስተረጉመው ያኔ ያ እንግሊዝኛው ቁርአን ቁርአን አይደለም፣ የቁርአን ትርጉም ነው የሚባለው። ወደ አማርኛ ልክ ስትተረጉመው የአማርኛው ትርጉም ቁርአን አይባልም።
የቁርአን ትርጉም ነው የሚባለው። የቁርአን ትርጉም ነው የሚባለው። ቁርአን ቁርአን ለመባል necessarily አረብኛ መሆን አለበት እና ለዛ ነው አይታችኋል። ለምሳሌ ይህንን እንደ quality ይዝላችኋለሁ። በቃ በዚህ ደረጃ ስለሆነ የነሱ ሀሳባቸው እያንዳንዱን ሙስሊም ለማስቀራት ይሞክራል። ይሄ ይሸመድዳሉ ምናምን ይሉታል አይደለ? ቁርአኑን በምንድን ነው የሚሉት? በአማርኛ ነው የሚሸመድዱት? አሮ ነው እኔ እስከማውቀው በአማርኛ አይደለም ወይ በእንግሊዝኛ አይደለም። በምን በራሱ በወረደበት ብለው በሚያስቡት በአረብኛ ለመሸምደድ ይሞክራሉ። Okay፣ ስለዚ ቀጥታ የአረብኛን እየሸመደዱ እያሉት ይኖራሉ። ስለዚህ አሁን እንዳትረሱ እስልምናው ላይ ያሳያችሁን ነገር ልክ ቋንቋ ሲቀየር ቁርአን ቁርአን ሳይሆን የቁርአን ትርጉም ነው የሚሆነው ልክ ሲተረጉም። ፕሮቴስታንቶቹ ጋርም ልክ መጽሐፍ ቅዱሱ ሲተረጎም ለምሳሌ ወደ አማርኛ fallible ነው የሚሆነው እንጂ infallible አይደለም። የማይሳሳት መሆኑ ይቀራል። መጽሐፍ ቅዱሱ የማይሳሳት አይሆንም። ልክ ሲተረጎም አሁን የአማርኛ አይደለም፣ ይሄው 66 ነው ይህ ቁጥሩ 66 መጽሐፍትን የያዘ ነው። ይህንን አሁን ፕሮቴስታንቶች የማይሳሳት የእግዚአብሔር ቃል አይሉትም። የማይሳሳት የእግዚአብሔር ቃል የሚሉት ይህንን አይደለም። አማርኛውንም አይደለም፣ እንግሊዝኛውንም አይደለም፣ ኦሮሚፋውንም አይደለም፣ ትግርኛውንም አይደለም። ስለዚህ ኢትዮጵያ ውስጥ ያሉ ይህ ሁሉ ፕሮቴስታንት፣ በዓለማችን ላይ ያለው ፕሮቴስታንት ሁሉ የያዙት መጽሐፍ የማይሳሳተው የእግዚአብሔር ቃል አይደለም፣ የእሱ ትርጓሜ ነው። ስለዛ fallible ነው፣ ሊሳሳት የሚችል ነው ብለው ነው የሚያምኑት። እንግዲህ ፕሮቴስታንቶቹ እሱን እዛው ቪዲዮ ላይ አስቀምጬላችሁ ነበረ እና ተስፋዬ ሮበሌ ከዚህ በፊት እንደተናገሩ አሳይቻችሁ ነበረ። እነ ማቴው ባሬትም ከውጮቹ እንደዚሁ ይህን ነገር ይናገራሉ። Original የሚባለው autograph ኦቹ manuscript ኦቹ እንጂ እደክታባቶቹ እንጂ እነዚህ ትርጉሞች ምናምን infallible ሕጸጽ አልባ ናቸው አንልም፣ ስህተት ሊኖርባቸው የሚችሉ ስለሆኑ የሚል ነገርን ያስቀምጣሉ። የ Sola Scriptura ወይም መጽሐፍ ቅዱስ ብቻ ውይይት ላይም ይህንን አንስቼ አሳይቼ ነበረ። በነገራችን ላይ እዛ ውይይት ላይ በጣም በርካታ ናቸው የሚነሱ ነገሮች አሉት እና እነሱን አሁን actually ዝም ብለን አለፍናቸው እንጂ ይመስለኛል እነሱ እንዳይነሱ ይመስለኛል በጣም እየተጨናነቁ ያሉት። እና እስቲ ላሰማችሁ፣ እንደውም እዛው ቪዲዮ ላይ actually አስቀምጬላችኋለሁ። ግን ከአሁን በኋላ በዚህ ደረጃ እንትን የሚሉ ከሆነ እዚህ ላይ በጣም የምንሰራበት ይመስለኛል። እሺ አንዴ።
እና inerrant ስለሆነ ባለስልጣን ነው ተብሏል። የትኛው ነው inerrant መጽሐፍ?
Inerrant ስለሆነ ባለስልጣን ነው ተብሏል። ምን መጽሐፍ ቅዱስ? መጽሐፍ ቅዱስ inerrant ማለት በቃ የማይሳሳት ስህተት አልባ የሆነ ማለት ነው። ስህተት አልባ ስለሆነ እንደው ባለስልጣን ነው ተብሏል። ግን inerrant ያላችሁት የትኛውን ነው ነው? ይህንን ነው ለምሳሌ ነው። ያው ስሙ።
ባለስልጣን ነው ተብሏል። የትኛው ነው inerrant መጽሐፍ? ይሄ ለምሳሌ inerrant ነው። Translation ኖች inerrant ናቸው።
Translation ኖች ማለት ትርጉሞች ማለት ነው። የአማርኛ ትርጉሞች ወይም ሌሎችም ቢሆን እንግዲህ የሐዲስ ኪዳን መጽሐፍት በግሪክ እንደተጻፉ የብሉይ ኪዳን መጽሐፍት ደግሞ በዕብራይስጥ እንደተጻፉ ይነገራል እንደምታውቁት። እና እነዚህ ትርጓሜዎች inerrant ናቸው፣ የማይሳሳቱ የእግዚአብሔር ቃል ናቸው። ጥያቄ ይሄ ነው። ተመልከቷል።
Translation ኖች inerrant ናቸው። Inerrant የትኛው ነው የሚለውን ቀጣይ ተመልሷል ብዬ ተስፋ አደርጋለሁ።
እሺ።
እዚህ ሕጸጽ አልባ እያልን ያለ ነው።
ሕጸጽ አልባ እያልን ያለ ነው አለ ወንድማችን ቃል። እሺ።
እጃችን ላይ ያለውን የ1954 አዲሱ መደበኛ ትርጉም የ2000ን የ1980 ምናምን ምናምን እያልን ሳይሆን
ሕጸጽ አልባ የሆነ ስህተት አልባ የሆነ የእግዚአብሔር ቃል እያልን ያለ ነው። ልክ መጽሐፍ ቅዱስ ብቻ ስንል እርሱ infallible ሕጸጽ አልባ እያሉ አይደለ? ግን እኛ ሕጸጽ አልባ ስንል ደግሞ አሉን እጃችን ላይ ያለውን መጽሐፍ ቅዱስ 1950 ምናምን 1980 እሱን ማለታችን አይደለም አሉ። ስለዛ መጽሐፍ ቅዱስ ብቻ ብሎ መጥቶ ሲከራከሩ እያሰቡ ያሉት መጽሐፍ ቅዱስ እጃችሁ ላይ ያለውን መጽሐፍ አይደለም። እኔ ፕሮቴስታንቶች አሁን ካልነቃችሁ መቼ እንደምትነቁ አላውቅም። ክርስቶስን እኔ ይሄ በጣም ሊያነቃችሁ ይገባል ብዬ አስባለሁ። እጃችሁ ላይ ያለው መጽሐፍ አሁን infallible አለመሆኑ አይደለም፣ ችግር የለም ማለት ስህተቶች ሊገቡ ይችላሉ። ያው ይችላሉ እኮ ግን ለእናንተ ብቸኛው infallible የሆነው ነገራችሁ መጽሐፍ ብቻ ነው። ሌላ infallible የሆነ ነገርም የላችሁም። ስለዚህ infallible የሆነ መመሪያም አይኖራችሁም ማለት ነው። መቼም መቼም አይኖራችሁም ማለት ነው። ይሄ ደግሞ በጣም አደገኛ ነው። እሺ፣ ስለዛ እሱን ማለታችን አይደለም አለ። እሺ።
ነገር ግን እየተናገረን ያለ ነው ስለ autograph ወይ ደግሞ ጸሐፊው ሲጽፈው ራሱ inerrant ነው፣ የእግዚአብሔር ቃል በዛ ደረጃ inerrant ነው እያለ ነው።
እሺ፣ እየተናገርን ያለ ነው ስለ autograph ኦቹ ነው፣ ጸሐፊው ሲጽፈው የሚል ነገርን አስቀምጧል። ስለዛ ሊሆን የሚችለው ከሁለት አንዱ ነው። እዛ ቪዲዮ ላይ እንዳልኳችሁ ወይ እደክታባቱን እያለን ነው አሁን ይሄ እነዚህ codex ኦቹ ምናምን፣ አሊያም ደግሞ ቀጥታ መጀመሪያ ገና ጸሐፊው ሲጽፍ እሱን እያለን ነው። እና እዛው ውይይት ላይ እኔ የሰጠሁትን ነገር እንስማና ከዛ እንመለሳለን።
ሰው ካልሆነ እንግዲያውስ አንተ infallible የሆነ፣ ሊሳሳት የማይችል፣ inerrant የሆነ መመሪያ የሆነ መጽሐፍ ቅዱስ እጅ ላይ የለም ማለት ነው።
የለም ማለት of course የለም አይደለ? Inerrant የሆነ ሊሳሳት የማይችል መመሪያ እጃችሁ ላይ የለም ማለት እጅ ላይ የለም ማለት ነው አልኩት። ምክንያቱም እጁ ላይ ያለው የአማርኛ መጽሐፍ ቅዱስ ነው ወይ ደግሞ ቢበዛ የእንግሊዝኛ መጽሐፍ ቅዱስ ነው። እነሱ ሁሉም ደግሞ ሊሳሳቱ የሚችሉ fallible የሆኑ ነገሮች ናቸው። መጽሐፍ ቅዱስ ብቻ ብሎ ሲመጡ እንዳትረሱ infallible የሆነው የማይሳተው መጽሐፍ ቅዱስ ብቻ ነው እያሉ ነው ያሉት። እሱ የማይሳተው ግን እጃቸው ላይ የለም። እጃቸው ላይ በሌለ ነገር ነው የሚከራከሩት ማለት ነው። እሺ።
ምክንያቱም እጅ ላይ ያለው inerrant አይደለም ብለኛል።
Yes.
Look የኔ ተወዳጆች፣ እጃቸው ላይ እንከን አልባ የሆነው ሊመሩበት የሚገባ የመጨረሻው ቃል እጃቸው ላይ የለም። ምክንያቱም ያ ነገር autograph ኡ ነው። Autograph ኡ ደግሞ እጁ ላይ የለም። Autograph ኡ ምክንያቱም ለምሳሌ የግሪክ መጽሐፍ ከሆነ የግሪክ ቋንቋ የማይችል ሰው፣ of course ብዙዎቻችን አንችልም፣ የማይችል ሰው inerrant የሆነውን ቃል አያነብም ማለት ነው። ይሄ inerrant አይደለም ስለተባለ።
እሺ፣ አንዴ okay። So እንደሰማችሁት ነው። አንዴ እንደሰማችሁት ይሄ መጽሐፍ inerrant አይደለም ተብሏል። Okay፣ ይሄ inerrant አይደለም፣ የማይሳት እንከን አልባ ያልነው ይሄ መጽሐፍ ቅዱስ ብቻ እያልን ስናወራ የማይሳተው infallible ነው መጽሐፍ ቅዱስ ብቻ ነው ስንል ስለዚህ እያወራን አይደለም ተብሏል። አየህ፣ ይሄ ስለዚህ አይደለም። Okay፣ ከሁለት አንዱ ነው የሚሆነው ብያቸዋለሁ። ይህንን ካልሆነ ኦሮሚፋውንም ካልሆነ የኦሮሚፋ መጽሐፍ ቅዱስ ያስኮም ወዳጄም ካለ እሱም በቃ የማይሳት የእግዚአብሔር ቃል አይደለም፣ እሱ ብቻ እየተባልክ አይደለም። ይሄ መጽሐፍ ቅዱስ ብቻ ሲባል ይሄ ብቻ አይደለም ሊሆን የሚችለው። ወይ እንዳልኳችሁ አራተኛ ክፍለ ዘመን ምናምን ላይ የነበሩ እደ ክታባትን እነዛ codex ኦች እነ ሳይናቲኬስ እነ ቫቲካነስን ጨምሮ ሌሎችንም እነሱን ነው። አሊያም ደግሞ ገና መጀመሪያ ጳውሎስ ለምሳሌ ልክ ወይ ዮሐንስ ልክ ሲጽፍ ወንጌሉን ዮሐንስ ወንጌል ብሎ ሲጽፍ ያለው አለ አይደለ? እሷ ያቺ ጽሁፍ ናት። እሷ ጽሁፍ ከየት ታገኛታለህ? ለምሳሌ original ኡ አለች እንዴ? የለም። Original እደ ክታብ የለም አይደል? ክርስቲያን ወንድሞቼ ታውቃላችሁ ብዬ ተስፋ አደርጋለሁ። Original እደ ክታብ የለም። የ copy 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 ነው ያለው። በእነዚህ ሰዎች ደግሞ አባባል የ copy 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 ሲሆን fallible ስለሚሆን በቃ አንድም ደግሞ original እደ ክታባት ስላሌለ infallible የሆነ ልንጠቆም የምንችለው ይሄ ብለን የምንጠቆመው የለም ማለት ነው። በእነሱ ዘንድ infallible የሚባለው ምናልባት ምን ከሆነ መጀመሪያ የጻፋት ጽሁፍ ናት ከተባለ ማለት ነው። እሺ አታስፈራራ ነው ወንድማችን። እሺ እና ልክ ዮሐንስ ወንጌል ምዕራፍ 8 ላይ ለምሳሌ የዛች የዘማዊቷ ሴት ታሪክ አለ አይደለ? ጌታችን ኢየሱስ እኔም አልፈርድብሽም ያላት፣ በሰላም ነፃ ያወጣት፣ ድንጋያቸውን ያስጣላቸው። ለምሳሌ እሱ ታሪክ ትልልቅ codex ኦች ላይ manuscript ኦች ላይ የለም። ለምሳሌ እንደነ Codex Sinaiticus አይነት ያሉት ላይ ታሪኩ የለም። ታሪኩ ስለሌለ አንዳንድ ፕሮቴስታንቶች ምን ይላሉ? ያ ታሪክ መጽሐፍ ቅዱስ ውስጥ የለም ይላሉ። ዮሐንስ ወንጌል ላይ የማይካተት ነው ይላሉ። የተወደደ ታሪክ ነው ግን የለም ይላሉ። በምን ታውቃለህ? ለምሳሌ አሁን እሱ መጽሐፍ ቅዱስ ይሁን አይሁን በምን ታውቃለህ? እደ ክታባት ውስጥ ስለሌለ ብቻ። እንዲያ ከሆነ በዘመን ውስጥ ምናልባት ተጨምሮ ቢሆንስ? እና ብሩስ ሜትዝጌር እንደሚናገሩት ከሆነ የ textual criticism እነዚህ እደ ክታባትን ምናምን የሚያጠና ማለት ነው። የመጽሐፍ ቅዱስ እደ ክታባትን የጥንታውያኖችን የሚያጠና ነው። እና እነሱ ይሄ textual criticism ጥናት የሚሄደው በእጃችን ላይ የደረሱ manuscript ኦች አሉ እደ ክታባት እነሱ እስከተጻፉበት ጊዜ ድረስ ነው ይላሉ። የአራተኛው ክፍለ ዘመን ምናምን ድረስ ብንሄድ ነው፣ ቢበዛ ሶስተኛው ክፍለ ዘመን ምናምን። ከዛ በኋላ ግን ከዛ ከእደ ክታባቱ በፊት ግን ያለውን እያንዳንዱ ጽሁፍ ግን ማወቅ አንችልም ነው የሚለው ብሩስ ሜዝጌር። በጣም እውቅ የሆነ textual criticism ላይ የሚሰራ፣ የመጽሐፍ ቅዱስ translation ላይ የሚሰራ ታላቅ ሰው ነው። የነ ባርት ኤርመን መምህር ነው። የነ ባርት ኤርመን መምህር ነው። እና ሰው የዚህን ያህል ካልኳችሁ እደ ክታባቱን ነው ካላችሁኝ እደ ክታባቱ ይሄ codex ኦቹ ማለት እነ ሳይናቲከስ ቫቲካነስ ምናምን infallible ናቸው ካላችሁ እነሱን ኑ በሉ እንወያይ። እነሱ infallible ናቸው ብላችሁ በክርስትና ውስጥ እነሱ infallible ናቸው ብለን አናምንም እኛ ካላችሁ ግን ኑ። አይ የለም እንደው የጥንቱን ማለታችን ነው ገና ልክ ሲጻፍ ካላችሁ እሱም original document አለ ካላችሁ ኑ አምጡ እናሳዩን። የለም ካላችሁም ደግሞ ማለት ነው የለም ካላችሁም እንግዲያውስ ውይይቱን እንደዚህ እናደርገው። እዛው ቪዲዮ ላይ እንዳስቀመጥኩት እንግዲያውስ ፕሮቴስታንት 66 መጽሐፍት አለኝ ብለው 66 መጽሐፍት እንቀበላለን ይላሉ አይደለ? 66 ለምሳሌ እዚህ ውስጥ 66 አለ ብያቸዋለሁ። አይደለም 66 አንዲት መጽሐፍ ከ66 ውስጥ አንዷን መርጣችሁ ማለት ነው የፈለግከውን ምረጥና አንዷን መርጠህ infallible የሆነ ሊሳሳት የማይችል የእግዚአብሔር ቃል ነው ብለህ መተህ መናገር የምትችለው ምንም መጽሐፍ የለም እዚህ ውስጥ። አለ ካልክ ይኸው በዚህም ውይይት እናደርግ። ዳንኤል እውነት ለሁሉ መተክ መወያየት ከቻልክ ይኸው እኔ ለአንተ ባቀርብ ደስ ይለኛል። ለአንተ ቢሆን የውይይት ጥሪ አየህ፣ ግን ምንድነው ውይይት ጥሪ አትቀበሉ። የምታደርጉት ብቻችሁን ሆናችሁ ሰዎችን ለማዘናጋት መሞከር ብቻ ነው። ስለዚ እንደዛ የምታደርጉ ከሆነ okay፣ ዝም ያልናቸውን ነገሮች ሁሉ እዚህ አሁን ውይይታችን ላይ ያነሳናቸውን በጣም ከባባድ ሀሳቦች ሁሉ እናነሳቸዋለን ማለት ነው። የነ እዩ ጩፋ ቃልም የእግዚአብሔር ቃል ነው የተባለበት ስለሆነ ያ ውይይት እያነሳን ያለ የነቢያት ቃልን። ስለዚህ አሁን imagine የነቢያት ቃል የእግዚአብሔር ቃል እንደሆነ እናምናለን ብለዋል። ልክ የነቢያት ቃል የእግዚአብሔር ቃል እንደሆነ እናምናለን ብለዋል። የምታምኑ ከሆነ ልክ አንድ ነቢይ ለምሳሌ እዩ ጩፋ መጥቶ፣ አቤት እዩ ጩፋ ይህንን ሲሰማ የሚደሰተውን ደስታ አስበው እና የእግዚአብሔር ቃል ነው ሲባልለት እሱ የሚናገረው ቃል፣ እሺ እዩ ጩፋ መጥቶ ለምሳሌ ተናገረ የሆነ ቃል ሲናገር ቀጥታ ራሱ በአማርኛ የተናገረው፣ ስለዛ ምንም አይበረዝ ምን አይል በቃ ያው የእግዚአብሔር ቃል ነው ብለው ይቀበላሉ ማለት ነው አይደል? ወይም የሚቀበሉት አንድ ነቢዩን። ይህንን መጽሐፍ ቅዱስ ግን የተተረጎመ ስለሆነ ሊሳሳት ይችላል ብለው ነው የሚያስቡት። የነቢዩ ቃል ግን አልተተረጎመም። ስለዚህ ከዚህ የበለጠ እንደውም የነቢዩን ቃል ሊሰሙ ይችላሉ ማለት ነው። በእነሱ አካሄድ እንሂድ ካልን የነቢያትን ነገር እንሰማለን። ነቢያት አሉ በዚህ ጊዜ፣ ነቢያቱም የሚናገሩት የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ይሄ ብቻ አይደለም ብለው እየተናገሩ ስለሆነ እና ብዙ ነገሮችን ማንሳት እንችላለን። እናም ደግሞ እናነሳዋለን። 80 አሐዱ ላይም ሲነሳ የነበረ ነገር በቀጣይ ጊዜያት የምናነሳው ይሆናል። ዛሬ ያው ፕሮግራማችን ስላልሆነ ብዙ ሰዓት አልውሰድባችሁ፣ ወደ ፊልማችን መሄድ ስላለብን ወንድማችን ጋዲ።
አኪ ሰላም ብያለሁ። Broski ላይ የምታችም ያላችሁ፣ አይ አሁን እኮ እያነሳ መሀል ላይ ትዝ አለኝ እና codex ኦቹን እንዴት infallible ናቸው ይላሉ። Codex ኦቹ ላይ እኮ የተቀመጡ የማይቀበሏቸው ብዙ መጽሐፍት አሉ። እነሱን infallible ናቸው ካሉማ
ትክክል። Codex ኦቹ ላይ ራሱ ያውም በነገራችን ላይ ከ codex ኦቹ ራሱ እነሱን የሚሉ ከሆነ ማለት ነው፣ እንግዲህ እነሱን ይሆናል ብዬ ነው ያሰብኩት እኔ ከሆነ እነዚህ Codex Sinaiticus፣ Vaticanus፣ Alexandrinus ምናምን እነሱን ከተቀበሉም የሐዲስ ኪዳኑን ብቻ መርጠው ነው by the way የሚቀበሉት። ብሉይ ኪዳኑ ራሱ አይቀበሉም። ምክንያቱም ብሉይ ኪዳኑ ግሪክ ነው። ግሪክ ደግሞ ከሆነ ትርጉም ነው። የ Septuagint translation ነው፣ ትርጓሜ ነው። እሱን ሳይሆን እሱም ትርጉም ስለሚሆንባቸው የማንን ነው ታዲያ የሚቀበሉት? የነ Codex ሌኒንግራድን፣ የነ አሌፖን፣ የ Masoretic text ኦችን codex ኦች ማለት ነው። ወይም ደግሞ የሙት ባህር ጥቅሎቹ ላይ ምናልባት የተገኙት የተወሰኑትን እነሱን አድርጋችሁ ትወያያላችሁ። በሉ እንግዲህ ኑ። በጣም ዝብርቅርቅ ያለ ነገር መጽሐፍ ቅዱስን የሚያስጥል። ባርት ኤርመን by the way እውቅ የሆነ ፕሮቴስታንት ነበረ ሰውየው። ባርት ኤርመን ራሱ ፕሮቴስታንት ነበር መጀመሪያ። ባርት ኤርመን የሚባል ሰው ምናልባት ካወቃችሁ እንጃ። እና ፕሮቴስታንት ነበረ። ከዛ በኋላ መጽሐፍ ቅዱስ ብቻ የሚል እይታ አለ። በፕሮቴስታንቱ የሚሰጥ መጽሐፍ ቅዱስ ላይ ያላቸው እይታ አለ። እሱን የያዘ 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 በኋላ ላይ textual criticism ውስጥ ገባ። ሲያጠና ሲያጠና መጽሐፍ ቅዱስማ በቃ እንደው አልተጠበቀም፣ ተበርዟል ምናምን የሚል ነገር ውስጥ ገባ። Then አሁን ይህ ሰው agnostic ነው። እግዚአብሔር ይኑር አይኖርም እንደውም አይታወቅም ማለት። አሁን እውቅ ሰው ነው። Textual criticism ላይ በጣም እውቅ ሰው ነው ባርት ኤርመን። ተጠያቂ አይነት ሰው ሆኖ ቁጭ ብሏል። እና ወደ እንደዚህ አይነት የሚመራ፣ በጣም ሰዎችን ከእግዚአብሔር የሚያርቅ፣ ከጌታ የሚለይ አደገኛ ሰው ሰራሽ አጋንንታዊ ትምህርት እኔ መጽሐፍ ቅዱስ ብቻ ይመስለኛል። እና በሙስሊሞች እና በፕሮቴስታንቶች መካከል ያለው ልዩነትና አንድነት ይህ ነው። መጽሐፍት ላይ ያላቸው እይታ፣ መጽሐፍት ላይ ያላቸው እይታ። ክርስትና ከነዚህ ከሁለቱ ቤተ እምነቶች እንዴት ይለያል ካላችሁኝ ግን አጭር ነገር ለማስቀመጥ ያህል በክርስትና ውስጥ ሃይማኖት የሚባል ነገር አለ፣ ወይም አስተምህሮ ዶግማ። ልክ እንዴት መሰላችሁ? ለቅዱሳን አንድ ጊዜ ፈጽሞ የተሰጠ መጽሐፍ አይደለም ያለው። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ግን ሃይማኖት ግን አለ። ይሁዳ ቁጥር 3 ላይ እንዳለው፣ ይሁዳ ቁጥር 3 ላይ ምንድን ነው ያለው? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ አለ። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ምን ሃይማኖት፣ ለእሱ ደግሞ ተጋደሉ። Okay፣ የሃይማኖት አስተምህሮ ነው ባጭሩ። የእግዚአብሔር መገለጥ ነው፣ አስተምህሮ ነው። አስተምህሮ የክርስትና አስተምህሮ ነው። በቃ አንድ ጊዜ ሁላችንም ልንቀበለው የሚገባ ነው እና እሱ አንዴ ተሰጥቶናል። እሱ በቅብብሎሽ ውስጥ እስከ ዓለም ፍጻሜ ድረስ ይቀጥላል። ምክንያቱም ሰዎች ይህንን ሃይማኖት እየተቀበሉ ወደ መዳን ስለሚመጡ ማለት ነው። ያለዚህ ሃይማኖት መዳን አይቻልም። ያለዚህ እምነት መዳን አይቻልም። ያለዚህ አስተምህሮ፣ የክርስቶስ አስተምህሮ ስለሆነ፣ ለቅዱሳን አንድ ጊዜ ፈጽሞ የተሰጠው ከእግዚአብሔር ስለሆነ፣ ስለዚህ እስከ ዓለም ፍጻሜ ድረስ መንፈስ ቅዱስ ይጠብቀዋል። እኛ በመንፈስ ቅዱስ እናምናለን። በመንፈስ ቅዱስ እናምናለን። በ church ውስጥ፣ በጌታ ቤተክርስቲያን ውስጥ መንፈስ ቅዱስ ለዘላለም ይኖር ዘንድ ተልኳልና በቤተክርስቲያኑ ላይ አፍስሶታል መንፈሱን። ያ መንፈስ ደግሞ ጌታችን ኢየሱስ እንዳስተማረን መምህራችን ኢየሱስ ምን ብሎ ነግሮናል? ወደ እውነት ሁሉ ይመራችኋል። መንፈስ ቅዱስ ሁልጊዜም ቢሆን church ን ወደ እውነት ሁሉ ይመራታል። በዓለም አቀፍ ደረጃ ቤተክርስቲያን ምንፍቅና ውስጥ ትወድቃለች ብለን አናስብም። ስለዚህ ያ ሃይማኖት እስከ ዓለም ፍጻሜ ድረስ ይቀጥላል። ያ ሃይማኖት የተገለጠበት መንገድ ግን አለ። በምን? በጽሁፍ፣ በቃል። ሰው ሐዋርያቱ አስተማሩ። ያ የተቀበሉትን ሃይማኖት ተናገሩት ለሰው፣ ለህዝብ ወጥተው በቃል አስተማሩት። አስፈላጊ ሆኖ ሲገኝ ደግሞ በጽሁፍም ይህን መልእክት ሲሰጡ ምናምን መልእክቶችን ሲጽፉ ምናምን እዛ ውስጥም ያ ሃይማኖት ደግሞ ግልጥ ሆኖ ይታያል።
ስለዚህ በቤተክርስቲያን ከቤተክርስቲያን ተነጥሎ የሚታይ መጽሐፍ ቅዱስ አይቻልም። ሲጀመር የለም። ከቤተክርስቲያን ከነጠልከው ሁሌም ቢሆን መውደቂያ ነው የሚሆንብህ፣ መሰናከያ ነው የሚሆንብህ። ስለዚህ ሁሌም ቢሆን በ church ውስጥ ነው የሚኖረው። መጽሐፍ ቅዱስን church ትቀድመዋለች። Okay, at least የአዲስ ኪዳን መጽሐፍትን። ስለዛ በቤተ ክርስቲያን ውስጥ ሆኖ ያ የተላለፈው ሃይማኖት ክብሯ ከሁሉም በላይ ነው አይደለ? የእመቤታችን ክብር ይታወቃል። ከፍጥረት ሁሉ በላይ ነው። የአምላክ እናት ናት፣ የጌታ እናት ናት። ግን ቤተ ክርስቲያን ስንል ይላል አውግስቲን whole body ውን እያለ ነው። ኢየሱስ ራሱም ደግሞ አለበት እዛው ቤተክርስቲያን ላይ ራስ ሆኖ፣ ኢየሱስ ራስ ሆኖ አለ። ራሷ ቤተክርስቲያን ደግሞ የኢየሱስ ስጋው ናት፣ body ው ናት። ስለዚህ ከዚህ አንጻር ቤተክርስቲያን ትበልጣለች ብሎ ያስቀምጣል። ለምሳሌ ከዚህ አንጻር ያነሳል። ከምን አንጻር? ቤተክርስቲያን በምን መልኩ ነው ያያት አውግስቲን? የኢየሱስ የራሱ ስጋው ናት፣ ሙሉ በሙሉ ክርስቲያኖችን ሁሉ የምትይዝ ናት። ራሱ ኢየሱስም ደግሞ አለ እዛው ራሱ ነው። ስለዛ መቼስ ከኢየሱስ ማርያም ትበልጣለች አይባልም እና ከዛ አንጻር ማለት ነው። እና እንደዚች ያለች ቤተክርስቲያን የትም የለችም። እኛ ጋር ብቻ ነው ያለችው። ክርስትና ላይ ብቻ ነው ያለችው። እስልምናው ላይ የለም፣ ፕሮቴስታንቲዝም ላይ የለም። እስልምና ከሁለቱም ቤተ እምነቶች፣ ክርስትና ከሁለቱም ቤተ እምነቶች ፍጹም የተለየ ነው። ፍጹም የተለየ ነው እና ይህን በጣም ልናቅ ልንረዳ ይገባል። አሁን መቀጠል ትችላለህ አንተ ሰውዬ።
ያሰማል ኪ አይ እግረ መንገዴን ያው እሱም አያዋጣቸውም codex ኦቹም አያዋጣቸውም የሚለውን ሀሳብ ለማንሳት ያክል ነው። እዛ ላይ እንደተባለ ወይ ወደ አዲስ ኪዳን ይመጣል እንጂ እንዴት ነው weekend ምናምን አሪፍ ነው ሁሉ ሰላም?
Weekend አሪፍ ነው። ትላንት ጠፋ አንተ ምን?
አዎ እባክህ አሁን ራሱ ቤት እኮ ነኝ፣ ማሚ ጋር ነው ያለሁት።
ኧረ እባክህ።
አታይም? እንደዚህ ራሴ ጋር መሆን እዛች ወንበር ላይ ነው ደቅ የምለው እንደምታውቀው።
አይ ይሁን ይሁን። እና ምን ነገ ስራ የለም እንዴ?
አይ በጠዋት እወጣለሁ።
አይ አሪፍ። እና ፊልም ለማየት እያሰብን ነው እና እኔ ወይስ
የማንም movie?
እስቲ የማንን እሺ ምረጡ። እሺ እኔ ዝምተኛ መነኩሴ መረጥኩኝ። ምን ትላለህ አንተ?
ጸዴ ነው።
እስቲ እናንተ ሌላ የምትመርጡት አለ ወይስ ዝምተኛው መነኩሴን እንቀጥል guys?
Comment ላይ maybe ሲ
አባ አንቶንስ እሺ አሪፍ ነው። ይሁን በቃ ይሁን የሚሉም ሰዎች ስላሉ ዝም ብለን እዛው ላይ እናድርገው።
በቃ do that።
ቆይ እስቲ እዚሁ ጋር እንደዚህ ሳልወጣ ማድረግ አልችልም። እንዲ አሁን ሰው ከተሰበሰበ በኋላ የምንወጣ ከሆነ ሰውን ይበተናል እና ሳልወጣ እንዴት ነው ማድረግ የምንችለው?
ምን ለማድረግ ፈልገህ ነው?
Screen share ማድረግ ነው የምንችለው።
ይቻላል። ቲክቶክ ላይ እኔ I'm not familiar with it።
አለ አለ ቅድም ሞክረ ነው ነበረ ከናቲ ጋር እያሳየኝ እና ይሰራል። ግን እዚሁ ሳልወጣ ማድረግ የምችል
ሰው ሳይወጣ እንትን ማለት የምችል ከሆነ እኔ disconnect ላድርግልና አንተ ቀጥል አንተ።
እስቲ እሺ ካልወደዳችሁትም አይ ከዚህ ከዚህ አንጻር ምናምን ብላችሁ ዝም ብላችሁ ታወሩናላችሁ። ምንም ችግር የለም።
ዩቲዩብ ላይ አይደለም ማለት ታሳየው።
ከዩቲዩብ ላይ ነው ማሳየው።
ቲክቶክ እኮ ከዩቲዩብ ላይ ፋይል ምናምን ስታሳይ ይዘጋል። By the way።
እንትን እንዳይታይ ያደርጓለሁ። ምንም እንትኖች ምንድን ነው ሎጎ ምናምን እንዳይታይ ያደርጓለሁ።
Okay በቃ do that, do that። ምንድነው ቅድም የሆነ ቪዲዮ ሰርታ አይቼ ነበር።
እንዳናጣው እንጂ ቅድም
ምንድነው የሆነ አባባል ምንቲ ምንቲ የሚል ነገር እንዲህ ምንድን ነው?
ተረተብሽ እኮ ማን እንጂ እኔ ገራ ገባኝ እኮ የሆነ ሰዓት እኔ አላቆምም ነበረ። ከዛን ትንሽ ተጠበብኩበት ቁጭ ብዬ የተወሰነ አሰብኩት ምናምንና okay እንዲህ ነው እንዲህ ለካ አልኩኝ። ኧረ አንቺ ምንድነው?
ተቸገርን እኮ አኪ። ስማ
እ?
ሰው በመላእክት ምልጃ ብሎ ለምን እንዴ መላእክትን ብቻ እንደው የማትቀበለው ቅዱሳንንም አማላጅነት ስለማትቀበል እነሱን ምንጨምር ብለን offer ብናቀርብ እንግዲህ ሰው ተረት ተናጋሪ ሆነ ምን ይደረግ እንግዲህ።
እንግዲህ በአዲስ ኪዳን by the way ከ church አንጻር ስለሆነ አትነጣጥለውም እኮ፣ አብሮ መነሳቱ አይቀርም። የፈሲታ ተቆጢታ እመቤቴን እኔ ምን ልሆን አልቻልኩም። መጀመሪያ ስሰማው ትንሽ አቁሜው ቪዲዮን ደከምኩኝ እና ችግር የለም ግን አዙረነዋል። ይሄ አንቺን አይደለም አለ የሚወክለው እነዛኛዎቹ።
እኔንማ ሊወክል አይችልም። ግን እንደዚህ አይነት ቀልዶች ብዙ እንደዚህ አይነት ቧልቶች ከአጫጭር ሰዎች ነው ሊነሱ የሚችሉት። Of course እንረዳዋለን።
አረ ላስገባው፣ ኢዮባ comment አደረገልኝ። ቆይ።
ኧረ ኢዮብን አይደለም ነው ያልኩት እባክህ።
እና ማን እና አጭር እያልክ ይሄ እስቲ generalization ነው። እነ ኢዮባንም ነው በእውነቱ።
አጫጭር ሰዎችን ይቅርታ መጠየቅ እፈልጋለሁ። በቃ አንተ ሰውዬ እንትን በል በቃ go ahead።
ውጣና እስቲ ልሞክረው እኔ እና ካልሆነ እንትን እላለሁ።
እሺ okay፣ እሺ።
Okay፣ አባኖብ አንተ አላዩትም መሰለኝ። አባኖብ ቆይ እስቲ እንዴት ነው ማስተካከል? እስቲ okay በቃ እሺ፣ አይቻልም መሰለኝ። ስለዛ እንውጣና ተመልሼ እከፍታለሁ በዚሁቹ በ1 ደቂቃ ውስጥ። ስለዛ ለመምጣት ሞክሩ፣ አብረን እናያለን። ፊልሙ ካየን በኋላ ማለት ነው ተመልሰን እንገባለን። ተመልሰን እንገባና ፕሮቴስታንቶችም ካላችሁ ያላችሁን እይታ ምናምን ትነግሩኛላችሁ። እዛ ላይ ምን እንደተሰማችሁ ምናምን ምንም ችግር freely ማለት ነው። ዝም ብላችሁ ታወሩናላችሁ። በቃ አብረን እናያለን። የምናየው ገድል ነው። ገድል እናያለን። የዝምተኛው መነኩሴን ገድል ማለት ነው። ስለዛ ገድል አይቀበልም ምናምን ነገር ለምትሉ ሰዎች እና በሚገባ ነው ገድልን የምንቀበለው። ይኸው ጭራሽ እንደውም እንጋብዛለንም፣ ክርስቲያኖችን ብቻ ሳይሆን ፕሮቴስታንቶችም እንድታዩት ጋብዣለሁ። So አንዴ ልውጣና ተመልሳችሁ ግቡ።